እልልልልል ማን ነው የሚልልኝ ዛሬ? ሰላም ሰላም ምርጦች፣ እንዴት ናችሁ? ዛሬ እንግዲህ
አላህ አለ። አልሐምዱሊላህ መጣ የረመዳን ረህመት። ረመዳን አላህ በሰላም ያደርስልኝ። ደስታ ደስታ አህለን ያ ረመዳን ሻህረል ቁርአን።
ጀማአ ቤተሰቦች ተከታታዮች ማለት ነው። በጣም በጣም እንዶ በህይወትሽ በጣም ያዘንሽበት ቀንና በጣም ደስ ያለሽ ቀን አለ ወይ ብላችሁ ብትጠይቁኝ ማለት ነው የጀማአ ወላሂ እስረኞች እስር ቤት ሲሰቃዩ ያዘንኩበት ቀንና እስረኞች ሊገቡ ነው ሲባል የተደሰትኩበት ቀን ምንም ነገር የለም። በጣም
እርግጠኝነት ይደርሳል። ኢንሻአላህ እውነት ያርገው። እንግዲህ አዲስ አበባ የሞተ ሰው ተነሳ ማለት ነው። ጊዜ የጣለው ሰው ያነሳል። እኛ እስረኞች ማለት ያው እንደ ሞተ ሰው ማሰብ ትችላላችሁ። ማለት ካሉት በታችና ከሞቱት በላይ ታውቃላችሁ። ቅስማችን ተሰብሮ እስር ቤት ውስጥ አመት ሙሉ የጮን እንግዲህ ፈጣሪ አለ። ፈጣሪ አንዳንዴ የድሃ ወኪል
እኔን እኔ ጌታ እኔ ፈቲያ በላንተ እኔው ነኝ የምረዳ ስለ ፍቅር። እኔን በፍቅር የምትቀልዱ በየቤታችሁ ያንኳኳ።
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።
ወላሂ ላዚም ነው የምላችሁ የጀማአ ቤተሰቦች ተከታታዮች ማለት ነው። በጣም በጣም እንዶ በህይወትሽ በጣም ያዘንሽበት ቀንና በጣም ደስ ያለሽ ቀን አለ ወይ ብላችሁ ብትጠይቁኝ ማለት ነው የጀማአ ወላሂ እስረኞች እስር ቤት ሲሰቃዩ ያዘንኩበት ቀንና እስረኞች ሊገቡ ነው ሲባል የተደሰትኩበት ቀን ምንም ነገር የለም። በጣም ፈርቼ ነበረ። ለምን ወይ ለካ ሰላመት አላልኩም። ጀማል እኮ ማን ነው ልልል ቢልል ሲል በዛ እንትን አልኩኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የረጃሉ እንደ ሀያት ቤተሰቦች ባላችሁበት ሰላምና ደስታ አይለያችሁ። እርግጠኛ ነኝ ወንድም አባት እህት የታሰረባችሁ ነበረ። ይኸው አልሐምዱሊላሂ ረቢል ዓለሚን ዛሬ በረራ ይጀመራል ተብሎ ነበረ። እርግጠኛ ነኝ ወይ ለኢትዮቢሽ ነው እንደዚህ ተዘሰች ልትሉ ትችላላችሁ። ላ ላ ላ ላ ወላሂ ለኢትዮጵያ ብሔር ለምን እንደዚህ የምቀውጠው? ሁሉም ሰው እናት ሲሆን ረጃ ራሱ ውጭ ነበረ መጣ መሰለኝ። ወይ ሰላም አለይኩም ቪዲዮ ቀረጻ ላይ
ሰላም። ምንድን ነው ድምፅ?
ቀረጻ ላይ ቀረጻ ላይ እና ማለት ነው
እልልልልል ምናምን እያልሽ ነበር። ምንድን ነው?
ናዚጋ ናዚጋ በረራ ተጀመረ እኮ።
ምን ታገኘ?
ሰላም አለይኩም። ደስታ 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 ደስታ።
የቱ በረራ? ዝም ብለሽ አታስቢ እንዴ! ምንድን ነው በረራ?
በረራ የሳዑዲ እስረኞች ወደ ሀገር ሊገቡ ነው። አልሐምዱሊላህ ረቢል ዓለሚን።
አቤት አልሐምዱሊላህ ረቢል ዓለሚን።
እስማው።
እኔም ቅድም ሰምቻለሁ።
እና ለምን ጠየከኝ?
ማለት እኔ ይሄ አልመሰለኝም። እኔ ለብቻ ይቀዳሉ ብዬ ተዘጋጅቼ ነበር።
እሺ እኔ ራሱ ስራ ቦታ ነኝ ያለሁት።
አንቺ ቀደምሽኝ።
ስራ መስገጃዬ ለብሼ ነው ቶሎ የመጣሁት።
ቀደምሽኝ። ማሻአላህ ተባረከላህ። በጣም ደስ የሚል ቀን ነው ዛሬ። ያው መጣ የረህመት ወር ረህመቱን ይዞ
ረመዳን ሁሉ ነገር ነው
አልሐምዱሊላህ። ምንድን ነው ብዙ ጊዜ ተጨንቀኝ ነበር። ብዙ ጊዜም ደግሞ ለእነሱም ብቻ ሳይሆን ለራሳችን ራሱ ተጨንቀን ነበር።
እንዴ
ይሄ ብቻም አይደለም እኮ ለእነሱ ብለን የዙባላ ኪስ ለብሰን ተጨናንቀን መቼ ወጣሉ ድምፅ እንሁን ብለን ድምፅ እየሆነን ነበር። ዛሬ ግን ድምፃችን ተሰምተው አልሐምዱሊላህ ዛሬ በረራ ይጀመራል አለ። ግን በረራ ይጀመራል ብቻ በጥሩ አይደለም ብለን ኡይ ብለን ነበር። ለምን ኡይ ያለን? በሳምንት 2400 ብቻ ነው የሚገባ በ100,000 ውስጥ ይሄም በቂ አይደለም ብለን ኡይ ብለን አዝነን ነበር።
አዝነን ነበር።
እሱ ራሱ መቼ ይጀመራል እያለ ነበር። ግን አልሐምዱሊላህ አንዳንድ ጊዜ መንግስትም መኖርም ጥሩ ነው። ያው የመንግስትም ምስጋና ማቅረብም ጥሩ ነው። አልሐምዱሊላህ ዛሬ በእውነት ከሆነ አምስት በረራ በቀን ማለት አንድ አምስት በረራ።
አምስት በረራ እንዴ? እኔ ከቲክቶክ ይዤ መጣሁ ማለት ነው። በረራ ተጀምሯል የሚለው ነው እንጂ አምስት የሚለው አልሰማሁም። ማሻአላህ ተባረከላህ አቦገኒ ወላሂ ላዘ ዋው ዋው ዋው።
አልሐምዱሊላህ ረቢል ዓለሚን። አምስት በረራ ማለት አንድ አውሮፕላን 600 ሰው በላይ ነው የሚይዘው አይደለም?
ማሻአላህ ተባረከላህ።
600 ሰው ከሆነ ሁለት በረራ 1200፣ አራት በረራ ማለት ስንት ነው? 2400 ወደ 3000 በቀን ይገባል ማለት ነው።
ማሻአላህ። ቆይ አቡ ቢላል አንድ ላቋርጥክ።
አልሐምዱሊላህ ረቢል ዓለሚን።
አንድ ምለው ሁለት ምለው ነገር አለኝ እኔ።
እሺ ምንድን ነው?
ከሁለቱ እርግጠኛ ነኝ አንቺና ረጃ አንቺና ረጃሉ ለኢትዮጵያችሁ ብላችሁ ነው እንደዚህ የምትቀውጡት የሚሉ ሰዎች አሉ።
ሚያወራ ራሱ ግራ ገብቶኛል እኮ።
ቆይ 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 ቆይ።
ለዩቱብ ራሱ ሆኖ
ቆይ ቆይ፣ ሰዎች ለሚሳሳቱ ሰዎች ላዚም ማስተማር አለብኝ። ምክንያቱም እኔ ለኢትዮጵያ ሳይሆን ማናችሁም ቆይ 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 ቆይ፣ ማናችሁም እናት ስትሆኑ ሁሉ ነገር ታውቁታላችሁ ማለት ነው።
ለዩቱብ ራሱ ይሆናል። እንዴ! ገባሽ እኮ።
እኔ ወላሂ ነው የምላችሁ፣ በቃ እስር ቤት ያሉት ህፃናቶች ሲሞቱ፣ በራብ እንደዚህ ሆኑ፣ ብጉር ወጣባቸው ሲባሉ በጣም ነበር ልቤ የሚያመኝ። ለምን እንደሚያመኝ ታውቃላችሁ?
መቼ ደርሰኛል ነው እንጂ ሌላ አይደለም።
መቼ ደርስብኛል? አንድም ደግሞ ልጆች ስላለኝ የልጆች ህመም ምን ያህል እንደማውቅ ማለት ነው። እኔ ራሱ እንቅልፍ የተኛ ነው። ወይኔ አሁን ከአሁን ልጆች እያዙብኝ፣ ወይኔ አሁን ከአሁን ብንን አንዳንድ ቀን ብንን ራሱ አለ፣ ወይኔ ልጆች እስር ቤት ገቡ ብዬ እያለቀስኩ ነበረ። እስር ቤት ያሉት ብቻ አልነበሩም ሲሰቃዩት የነበሩት፣ እኛ ራሱ እኔ ራሱ ለረጃሉ ራሱ እየተሰቃየ ነበር። አሁን ከአሁን ያዙን፣ ወይኔ አሁን ከአሁን ልጆቼ እስር ቤት ገቡ እያልኩ የተሰቃየው ነበረ። አሁን መከፈቱ ለምንድን ነው? ቢያንስ እስረኞቻችን ከገቡ ቦታ እንኳን ትንሽ ብንያዝ ራሱ ቦታ ክፍተት ይኖራል፣ ይከፋፈታል ቦታ ገባችሁ
ይከፋፈታል። ማለት የሚተኛበት ነገር ይገኛል። ብርድ ልብስ ነገር ራሱ ይገኛል።
ይገኛል። በጣም ለዚህ ነው እኔ ደስ ያለኝ፣ በጣም ለኢትዮጵያ ደስ ያለኝ። አንድ ሁለት ደግሞ ምላችሁ ወላሂ ነው አማና አማና፣ ይሄ ቪዲዮ share አድርጉት። ይሄ ቪዲዮ share አድርጋችሁ አድርሱ። እስር ቤት ላይ ያሉ ወንድም እህቶቻችሁ፣ እናቶቻችሁ፣ አክስቶቻችሁ ካላችሁ ምከሯቸው።
አትረብሹ፣ ስትገቡ
ገብታችሁ አትረብሹ። ወላሂ ምንም አይጠቅመንም። ያለፈው አልፎ
አይተናል ምን እንዳደረግን። እኛ ራሳችን ሄደን መንግስት አንሆንም አይደለም። የራሳችን ደግሞ መጀመሪያም ወረቀት የለንም። በዛ ምክንያት ደግሞ የው ምን እንደደረሰብን አይታችኋል። እኛ ብቻ አይደለም፣ ህፃን ትንሽዬ ዛሬ የተወለደ ምን እንደሆነች አይታችኋል አይደለም። አትረብሹ ስትገቡ፣ በቃ በሰላም ገብታችሁ ስራችሁን ጀምሩ። ምሰሩ ነገር ፈላልጋችሁ
እናንተ ገባችሁ ብላ ስለገባችሁ እስር ቤት ያሉት መንገድ እንዳይዘግባችሁ እና አሁን በመጀመሪያ በረራ ገብታችሁ ከረበሻችሁ ድጋሚ እስር ቤት ያሉት በረራ ሊቆም ስለሆነ እንደው በአላህ ይዣችሁ አትረብሹ።
የእነሱ እጅ ነው።
አውቃለሁ፣ ያማል። ያጣችሁትን አጥታችኋል። እንግዲህ ከአሁን በኋላ አይመለሱም። ብትዋጉም ብትረብሹም የሚመለስ ነገር ስለሌለ ጀግንነት ማለት ብልጥነት ማለት በዝምታ ሁሉ ነገር በዝምታ ሁሉ ነገር ማሳለፍና ሰላም መፍጠር ነው እና ሰላም ፍጠሩ።
በመንገድ ነው።
ገብታችሁ እንዳትረብሹ፣ ተመልሳችሁ በባህር እንዳትመጡ። ወላሂ ነው የምላችሁ፣ የስራ እምነት ይኑራችሁ እንጂ ከፈጋችሁ ከለፋችሁ አገራችን ራሱ ብር አለች። ጨዋታው ስራ ማሰብና መስራት ነው። ተመልሳችሁ ስደት አትምጡ እንዴ! ኧረ በግድ የሰው ሀገር ካልመጣን አሁን ተመልሳችሁ የምትመጡት በባህር እኮ በግድ አሁን እንዴት ነው? እኔ አሁን ረጃሉ ከቤት ውጣ ውጣ እያልኩት ተመልሶ ቤት ሲመጣ ወላሂ በጣም ነው የሚያስጠላው።
ተመልሶ ወደ ቤት
ካላስ አንድ ሰው ከቤት ውጣ ካለ ተመልሰ እንዳትሄድ በቃ ይቅርታ ካልጠየቀህ ማለት ነው። እኔ ይቅርታ አድርጌልህ ካልተመለስክ፣ እኔ ውጣ ካልኩ እንዳትመለስ። አሁን እኛ ኢትዮጵያኖች የሳኡዲ መንግስት ውጡ አልፈልጋችሁም እያለን ለምንድን ነው በባህር
ቆሻሻ ናችሁ እያለ ሁለተኛ እንዳትመጡ።
ለምንድን ነው በባህር የምትመጡት?
እዛ መሞት እዛ መራብ ይሻላል።
ኧረ አንድ ሰው እኮ በባህር ሞቶ ሞተ ከሚባል ኢትዮጵያ ራሱ እንደዚህ በራብ ሞቶ ተቀበረ ቢባል ቢያንስ እናት አባቱ እያዩ እያለቀሱ ይቀበራሉ። ግን በሰው ሀገር እናት ሳታይ በባህር የት ቀብሩ የት እንዳለ ሳታይ አታሳዝናችሁም? እች እናታችሁ እች እናት ከባድ ናት። አባት ሳይሆን እናት፣ የእናት ህመም እኔ ስለማውቅ ነው። እና ተመልሳችሁ እንዳትመጡ፣ የገባችሁት አላህ በሰላም ያስገባችሁ፣ እንዳትረብሹ። ለእኛም ዱአ አድርጉልን። የቀረነውም ሳንያዝ በሰላም በአማን ሀገራችን እንድንመጣ ዱአ አድርጉልን። እስረኞች መብሩክ ብለናል።
አዎ መብሩክ ብለናል። በዚህ በተጨማሪም ደግሞ አዎ አንቺ ያልሽው ሁሉም ብለሻል። ግን አዎ መረበሽ ምንም ለእኛ ጥቅም እያመጣን አይደለም። የእኛ ጉዳት በላይ በላይ ላይ እየተደራረብን ስለሆነ በዚህ አጋጣሚ እኛ እናንተም ደግሞ ገብታችሁ በሰላም መንግስት እንዳዘዘው የው ባለስልጣን እንዳዘዘው ከተቀመጣችሁ ለሌላ ደግሞ ጥሩ መንገድ እየተከፈታችሁ ነው ማለት ነው። ለወንድማችሁ ሄታችሁ ሀስባችኋል ማለት ነው። አሁን ደግሞ ሌላ ነገር ከፈጠራችሁ እቺ የጀመረች ነገር እቺ በቃ ደስታችን አሁንም ወደ ሀዘን
እንዳትገለብጡት።
ሁለተኛው ደግሞ እንደዚህ እየሆነ ራሱ ቅርብ ጊዜ የመጣችሁ ሰው አይተናል። ድንበር ላይ የተመታችሁ የሞታችሁ ሰው ኧረ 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 ለራሳችሁ ባታዝኑ ለእናትና አባት ለቤተሰቦቻችሁ እዘኑ። እንደዚህ ጥሩ አይደለም። በቃ በፊት አዎ ጥሩ ነው። እዚህ ሀገር በፊት ሁሉም ሰው የሚመኝ ነው።
እሱ ራሱ ሁለቴ መጥቷል።
ለሳዑዲ ለስራም፣ ለሀጅም፣ ለኡምራ ለሁሉም ነገር ጥሩ ነበር። አሁን እንደውም ሀጅ ኡምራ አደርጋለሁ ብትላችሁ ራሱ መግባት አትችሉም። ወረቀት ያለው ራሱ መግባት አይችልም። ስለዚህ ይሄ ነገር እስከሚያልፍ ድረስ ተረጋጉ እስኪ።
አገር ይለወጣል፣ ጊዜም ይለወጣል፣ ንፋስ ይለወጣል። እስከሚለወጥ ሁሉም ነገር ተረጋግታችሁ መጠበቅ አለባችሁ። የረጃል ምክራችሁ ነው። ይሄ ምክርን እንድልትወስዱ ተስፋ አረጋለሁ። ግን አልሐምዱሊላህ ረብል ዓለሚን፣ ለአላህ ጌታ፣ ለዓለም ጌታ ምስጋና ይገባ። እሱ ነው የለወጠ እንጂ ሰው አይደለም። የወኛ እንደተጨነቀን እንደ ኡኡይ እንዳለን በዛን ጊዜ ነበረ። ግን ቀኑ አልደረሰም አለ። እኛ ትዕግስት መኖር አለብን። ትዕግስት አላህ አለ። አልሐምዱሊላህ መጣ የረመዳን ረህመት። ረመዳን አላህ በሰላም ያደርስልኝ። ደስታ ደስታ። አህለን ያ ረመዳን ሻህረል
ቁርአን። አህለን አህለን ብለናል ረመዳን ወላሂ።
አህለን አህለን። በደስታ እዛ እንደልጾሙ ሁላቸውም እስር ቤት ያለው እንመኛለን።
እኛም በደስታ እንጾማለን። እንግዲህ መያዝ
እኛም በደስታ እንጾማለን። አዲስ ነገር ደግሞ አዲስ ህግ ወጥቶ ደግሞ ከዚህ በላይ የምንደሰት ደስታ የደስታ ህግ ኢንሻአላህ እንጠብቃለን። ዛሬ በረራ መጀመሩ ደስታ በደስታ ሆነናል። ግን በእንደዚህ ነገር አልነበረም።
ነገ ጠብቁ። ኃይለኛ አዙማ ነው ማድረግ በጣም ደስ
ሌላ ራሱ አዙማ እናደርጋለን ብለን ያው ቃል ገብተናል። እሱም ደግሞ ኢንሻአላህ በቻለን በተግባር ልናሳይ እንችላለን።
ነገ ነገ ጠብቁ።
እስከዛ ይህች ቪዲዮ
Like፣ share ያደረጋችሁ አድርሱ ለኢትዮጵያ ህዝቦቻችን። ከዛ በፊት ቲክቶክ ላይ በጣም ደስ ያላቸው ሰዎች አሉ። ከኛ በኋላ እናሰማቸዋለን። በጣም ደስ ያላቸው ሰዎች ብዙ ሰዎች
በጣም እንደኛ የተጨነቃችሁ ሰዎች ነበሩ፣ የተደሰታችሁ ሰዎች ነበሩ።
ቪዲዮን አዳምጡት እሺ።
የዛሬ በጣም ደስ ይላል።
እኛ እዚህ እንሰነባበታለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ደስታችን ሳያልቅ እንሰነባበት።
እልልልልል ማን ነው የሚልልኝ ዛሬ? ሰላም ሰላም ምርጦች፣ እንዴት ናችሁ? ዛሬ እንግዲህ ይኸው አሪፍ አስደሳች ዜና ሰምተናል። በረራ ከ3 ቀን በኋላ በአምስት አየር እንደሚጀምር፣ በቀን አምስት አየር እንዳለ ነው የተነገረን። በጣም ደስ ብሎናል። እንኳን ደስ አላችሁ። አብራችሁ ለተጨነቃችሁ፣ ላለቀሳችሁ። ከዚህም በላይ እንግዲህ ደግሞ ቦሌ ገብተን ወይ ደግሞ አየር ላይ ስንወጣ ነው። ግን ዛሬ የተለቀቀው እውነት መሆኑን አረጋግጠናል። ኢንሻአላህ እውነት ያርገው በሉ። ከልቤ በጣም ደስ ብሎኛል። ደስታችሁን ግለጹ።
በጣም ደስ ብሎናል። በቀን ያው አምስት አየር ተከፈተ ማለት ለእኛ እድለኝነት ነው። ያው በቃ የደስታ ብዛት እኔ የማወራው የለኝም። ስንጋንተ ጣል አድርግባቸው።
እና ማሻላ ተባረክላ፣ ስንጠብቀው ስንጓጓለት የነበረው ነገር ነው የሆነው። አምስት አየር መጣ ማለት በቃ ምን ብዬ እንደምነግራችሁ አላውቅም። በረርን በረርን።
እና አንድ የምነግራችሁ ነገር እንግዲህ ቅድሚያ በሽተኛና ሴቶች ናቸው። በቀን አምስት በረራ ከሆነ ይደርሰናል፣ እኛም በራሪ ነን ብለን እናስባለን። ሁሉንም እንደሚወስዱ ነው የተናገሩት። እውነት ያርገው። መጀመሪያ ሴቶችና በሽተኞች ይግቡልን፣ ከዛ ቀጥሎ እኛን። በቀን አምስት በረራ ከሆነ በእርግጠኝነት ይደርሳል። ኢንሻአላህ እውነት ያርገው። እንግዲህ አዲስ አበባ የሞተ ሰው ተነሳ ማለት ነው። ጊዜ የጣለው ሰው ያነሳል። እኛ እስረኞች ማለት ያው እንደ ሞተ ሰው ማሰብ ትችላላችሁ። ማለት ካሉት በታችና ከሞቱት በላይ ታውቃላችሁ። ቅስማችን ተሰብሮ እስር ቤት ውስጥ አመት ሙሉ የጮን እንግዲህ ፈጣሪ አለ። ፈጣሪ አንዳንዴ የድሃ ወኪል አይደለ? ስለዚህ ኢንሻአላህ እስቲ ይበቃኛል እንደዚህ ካልኩኝ share ተደራረጉ። እንኳን ደስ አላችሁ። ደስታውን ተካፈሉት ከኛ ጋር። ብዙ ማውራው ነው እንትን ያለኝ። እኔ እንዳውም ፈልጌ የነበረው ይሄን ነበር የፈለኩት። ስምንት በረራ ነበር የፈለኩት። እንዳውም 10 ታውቃላችሁ፣ ከዚህ በፊት በስምንት በረራ በ15 ቀን ውስጥ ስንት እንደገባ እንደዛ ነበር የፈለኩት። ግን ምንም አይደለም። አሁንም አምስት በረራ ሳኡዲ በራሱ ወጭ ነው። ገባችሁ አይደለም? ሁሉም በራሱ ወጭ። በሳኡዲ አየር ከሆነ ደግሞ በቀን እስከ አንድ አየር እስከ 700 መጫን ይችላል። ገባችሁ አይደለ? ሳኡዲ አየር በጣም ትላልቅ ነው። እንደ ኢትዮጵያ 200 150 ምናምን አይጭንም። ስለዚህ በጣም ደስ የሚል ነገር ነው። በራሱ ወጪ ሸፍኖ ነው ሳኡዲ ሁሉንም ነገር ማስተላለፍ የያዘው። በጣም ደስ ይላል። እንኳን ደስ አላችሁ ምርጦቼ።
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።